እንዴት ናችሁ? ዛሬ የምንነጋገረው ስለ ቤት ውስጥ ጥቃት እንዲሁም ደግሞ በትዳር አጋሮች እንዲሁም በአጠቃላይ በቤተሰብ ውስጥ ባሉ ወንድ የቤተሰብ አካላት ሴቶች ላይ ስለሚፈጸም ጥቃት ነው። እዚህ ላይ የምጠቅሳቸው የተወሰኑ ነገሮች፣ ቢያንስ የተወሰኑት ማለት ነው፣ የተወሰኑ ሴቶች እያሳለፉት ያለ ወይም ያለፉበት መንገድ ሊሆን ይችላል። ስለዚህ share በማድረግ፣ በማጋራት ብታሳውቋቸው በተወሰነ መልኩ ግንዛቤ ሊያገኙ ይችላሉ የሚል እምነት አለኝ። የተለያዩ ቡድኖች አሉ፣ ባለትዳሮች የሚወያዩበት፣ እናቶች ችግራቸውን የሚጽፉበት የተለያዩ ቡድኖች አሉ እና እዛ ቡድኖች ላይ እነዚህን ነገሮች በተወሰነ መልኩ አስተውያለሁ። ስለዚህ እዛ ላሉ ሰዎች ብታጋሯቸው ወይም ደግሞ በሌላ በአካባቢያችሁ ለሚገኙ ሴቶች ብታጋሯቸው የሚጠቀሙበት ይመስለኛል። በመጀመሪያ ወደ ቤት ውስጥ ጥቃት ስንመጣ የቤት ውስጥ ጥቃት ወይም ደግሞ በትዳር አጋር የሚፈጸም ጥቃት intimate terrorism ይባላል ወይም ደግሞ intimate partner violence ይባላል። ይህ ጥቃት አካላዊ ወይም ደግሞ አካላዊ ያልሆነ ሊሆን ይችላል። ለምሳሌ ኢኮኖሚያዊ ሊሆን ይችላል። በገንዘብ በኩል የሚደረግ ጥቃት ሊሆን ይችላል። በቁጥጥር፣ በቃላት እንዲሁም ደግሞ ስሜታዊ ጥቃት ሊሆን ይችላል ማለት ነው። በተጨማሪም ደግሞ ወደ አካላዊ ሁኔታ ሲመጣ በድብደባ ብቻ ሳይሆን ለምሳሌ በአስገድዶ መድፈር ወይም ደግሞ በወሲባዊ ጥቃት እንዲሁም ደግሞ ቀደም ሲል ያልጠቀስኩት ከአካላዊ ካልሆነ ጥቃት ውስጥ የሚካተት ነው። ወይም ደግሞ social isolation እንዲሁም ደግሞ ሌሎች የቁጥጥር ዘዴዎችን በመጠቀም በጥቃት በሚያደርሱባት ሴት ላይ ወይም ደግሞ በተጎጂዋ ላይ ኃይልን ይዞ መቆየት ወይም ደግሞ ስልጣን ይዞ መቆየት ማለት ነው። በነገራችን ላይ ስለ ጥቃት ለመቆርቆር ጥቃት እኛ ላይ ሊደርስ አይገባም። እንዲሁም ደግሞ በአካባቢያችን ያሉ ሰዎች ላይ ሊደርስ አይገባም ስለ ጥቃት ለመቆርቆር። ምክንያቱም አንድ ሰው ላይ ደረሰ ማለት እንደ ማህበረሰብ፣ እንደ ህብረተሰብ የሚጎዳን ነገር ነው። ይህ ማለት ደግሞ ሁላችንም ጥቃትን ለማስቆም አስተዋጽኦ ማበርከት እንችላለን ማለት ነው። ለምሳሌ በጥቃት ዙሪያ፣ በተለይ በቤት ውስጥ ጥቃት ዙሪያ ያለ ዝምታን በመስበር፣ ጥቃት እንዲቀጥሉ የሚያደርጉ ልማዶችን በመቃወም፣ ስለነሱ አውጥተን በይፋ በመናገር እንዲሁም ደግሞ ጥቃት እንዲቀጥሉ የሚያደርጉ የተዛቡ አረዳዶችን በማስወገድ፣ በመቅረፍ ሁላችንም ጥቃትን ለማስቀረት አስተዋጽኦ ማበርከት እንችላለን ማለት ነው። በነገራችን ላይ ጥቃት በተፋቱ የትዳር አጋሮችም ሊፈጸም ይችላል። ለምሳሌ አንዲት ሚስት ከባሏ ተፋታ ቢሆን በተፋታችው ባልም ጥቃት ሊደርስባት ይችላል ማለት ነው። አጥቂዎች ብዙ ጊዜ ከትዳር አጋራቸው ወይም ከፍቅር አጋራቸው ጋር ግንኙነት ሲጀምሩ በጣም በጥሩ መንገድ ነው ግንኙነት የሚጀምሩት። የተጠቂዋን፣ በኋላ የሚያጠቋትን ሴት ማለት ነው፣ የእሷን እምነት እንድታሳድርባቸው በማድረግ፣ ከዛ ደግሞ የማህበራዊ ድረገጽ አካውንቶቿን በመጠቀም፣ ከዛ ደግሞ ወደ ባንክ account ይሄዳል ወይ የባንክ ሂሳብን በመቆጣጠር፣ ከዛ በቃ ሙሉ ለሙሉ ወደ ሌላ ሰው በመቀየር፣ ከመጀመሪያ በጣም ጥሩ ሰው ምናምን ሆኖ የጀመረው ሰው ሙሉ ለሙሉ ወደ ሌላ ሰው ተቀይሮ የሚያጠቃትን ሴት ራሱ ለአካላዊ ጥቃት ሊሆን ይችላል፣ በገንዘብ ለሚደርሰው ጥቃት፣ ለስነ ልቦና ጥቃት እሷን ራሱ ተጠያቂ ወደ ማድረግ ያመራል። ከዛ ተጎጂዋ ላይ hostile መሆን ወይም ቁጡ መሆን እንደዛ አይነት ተግባራትን ወደ ማሳየት ይሄዳል። ይህ ነገር ምንድን ነው የሚያደርገው? ያ ተጎጂ ወይም ተጠቂዋ ያንን አጥቂዋን ለማስደሰት የበለጠ እንድትታትር የሚያደርግ ነገር ነው የሚፈጥረው። እና ከዛ በኋላ ምን እየሆነች ትሄዳለች? እቺ ተጠቂዋ ወይም ተጎጂዋ አጥቂውን ወደሚበሳጭበት ደረጃ እንዳታደርሰው በጣም መጠንቀቅ ትጀምራለች ማለት ነው። ሌላ ደግሞ ተጠቂዋ ሚስጥሮቿ እንድትናገር በማድረግ፣ ተጠቂዋን በማድነቅ፣ መጀመሪያ ገና አጥቂው አጥቂ ሳይሆን በፊት ማለት ነው፣ እና አንቺ ጎበዝ ነሽ፣ አንቺ ቆንጆ ነሽ፣ የተለያዩ ነገሮችን ወደፊት የሚያጠቋትን ሴት እንደ አራያ በመሳል ይጀምራል ማለት ነው። ከዛ ሴትዮዋን ለጥቃት ወደ ማመቻቸት ይኬዳል ማለት ነው። ለምሳሌ በውጭ በጣም ተንከባካቢ ወይ ከሰው ጋር በጣም ተግባቢ፣ ሳቂታ ምናምን ወደ አይነት ስብዕና display በማድረግ ወይም ደግሞ በማሳየት ቤት ውስጥ ሲመጣ ግን ሙሉ ለሙሉ የተለየ ስብዕና ማሳየት። አንድ አባባል አለ፣ እንዲያውም ካልተሳሳትኩ፣ የቤት ቀጋ የውጭ አልጋ ነው ወይስ እንደዛ ነው የሚባለው ወይስ ገልብጭ ይሆን እርግጠኛ አይደለሁም። ብቻ እንደዛ የሚባል ነገር አለ። ልክ እንደዚህ ነው የሚሆኑት ማለት ነው። ይሄ ደግሞ ምን ያደርጋል? ያቺ ተጠቂዋ ሴት በምትጠቃ ሰዓት ለቤተሰቦቿ፣ ለጓደኞቿ እንደዚህ እኮ አደረገኝ ብላ በምትናገር ጊዜ ታማኒነት እንዳይኖራት፣ እንዳትታመን ያደርጋል ማለት ነው። ምክንያቱም ሰውየው እዚህ ጋር ውጭ የገነባው ስብዕና አለ። ራሱን እንደ ተንከባካቢ፣ አፍቃሪ፣ ሳቂታ፣ ደግ ምናምን አድርጎ ስሏል። ስለዚህ ይህን በማድረጉ በቤተሰቦቿ በጓደኞቿ እንዳትታመን ቀድሞ ሁኔታዎችን አዘጋጅቷል ማለት ነው። ሌላው ይህን ማድረጊያ መንገድ ደግሞ ተጠቂዋ ሴት እንዳትታመን ማድረጊያ መንገዱ የተጠቂዋን ሴት ስብዕና ቀድሞ በማፍረስ ነው። ለምሳሌ ጥሩ እናት አይደለችም ወይ ሌላ ወንድ ደርባብኛለች ወይ እንደዚህ ስታረግ ይዣታለሁ ምናምን የሚሉ ስብዕናን የሚያፈርሱ ወይም ስምን የሚያጎድፉ ነገሮችን በመናገር ሴትየዋ ተቀባይነት እንዳይኖራት፣ በቤተሰቦቿም በጓደኞቿም ተአማኒነት እንዳይኖራት ቀድሞ ያዘጋጃሉ ማለት ነው። ሌላው ደግሞ አጥቂው ራሱ ራሴን እንደዚህ ጎዳለሁ፣ እንደዚህ ብታረጊ እንደዚህ ሆናለሁ ወይም እታመማለሁ በማለት ተጠቂዋን በቁጥጥራቸው ስር ለመዋል መሞከር ነው ማለት ነው። ለምሳሌ ካንተ ጋር ማደር አልፈልግም ብትል አንዲት ሴት ለ boyfriend ዷ ማለት ነው ወይም ለፍቅር አጋሯ እንደዛ ብትል በቃ አይምሮዬን እታመማለሁ ወይ ራሴን አጠፋለሁ በማለት ራሳቸው የሚፈልጉትን ነገር እንድታደርግ ለመሞከር ማለት ነው። በነገራችን ላይ ይሄ የትዳር አጋሮች የሚያደርጉት ነገር ነው። አንዲት የትዳር አጋር ካገባች በኋላ ከጓደኞቼ ጋር ለመዝናናት ማታ night club ወጣለሁ ወይ የሆነ ቦታ ሄዳለሁ ስትል ባልየው ራሴን አጠፋለሁ ምናምን ብሎ በጣም dramatic በሆነ መንገድ ወይም ደግሞ በጣም የሆነ ትዕይንት በሚፈጥር መንገድ መሬት ላይ ተንበርክኮ ወይ ስለታማ ነገር አንስቶ ራሴን ጎዳለሁ ምናምን ብሎ እንደዚህ አይነት ነገሮችን ፈጥሮ ሴትየዋ እሱ የሚፈልገውን ነገር እንድታደርግ ማስገደጃ መንገድ ማድረግ ማለት ነው። ተጠቂ ሴቶች ወይም ጉዳት የደረሰባቸው ሴቶች ለምን ከዛ ግንኙነት ውስጥ ወይም ከዛ ትዳር ውስጥ ለምንድን ነው የማይወጡት ወደሚለው ጋር ስንመጣ ደግሞ ብዙ ጊዜ ተጎጂዎች ወይም ተጠቂዎች ይህንን ጥቃት ሊሆን ይችላል፣ ቁጥጥር ምን አድርገው ሊያስቡት ይችላሉ፣ እንክብካቤ ወይም ፍቅር መስሏቸው ሊሳሳቱ ይችላሉ እና እየተጠቁ እንደሆነ ሁሉ ላያውቁ ይችላሉ። በአካል ራሱ ጥቃት እየደረሰባቸው ማለት ነው። አንዲት ሴት TED Talk ላይ ምን ብላ ተናገረች? በጣም ለረዥም ጊዜ ነበረ በባለቤቷ ጥቃት ሲደርስባት የነበረው እና ያን ጊዜ በሙሉ ሲደበድበኝ ምን አድርጌ ነበር ማስበው አለች፣ ራሴን እንደ ጠንካራ ሴት እንጂ በፍጹም ጥቃት እየደረሰባት እንዳለ ሴት አስቤ አላቅም ነበር አለች። እና ራሳቸው ተጠቂዎቹ ራሱ እየተጠቁ እንደሆነ ላያውቁ ይችላሉ ማለት ነው። ለዚህም ነው አንደኛ ለምታውቁት ሰው ወይም በተለያዩ ቡድኖች ውስጥ ይህንን ነገር በማጋራት ግንዛቤ መፍጠር አለባችሁ፣ ቀደም ሲል ያልኩት ማለት ነው። ሌላው ደግሞ ጥቃት፣ ይሄ አካላዊ ጥቃት ብዙ ጊዜ እሱ ስለሆነ የሚታየን የመጀመሪያ አካላዊ ጥቃት ነፍስ ማጥፋት ሊሆን ይችላል። አሁን ለምሳሌ አንድ ባልና ሚስት ከዛ በፊት በቃላት ሊጣሉ ይችላሉ። ስሜታዊ ጥቃት ሊኖር ይችላል። የቃላት ጥቃት ሊኖር ይችላል። ግን የመጀመሪያ አካላዊ ጥቃት ግን የሚስትየዋን ነፍስ ማጥፋት ሊሆን ይችላል ማለት ነው፣ ከዛ በፊት ምንም አይነት አካላዊ ጥቃት ሳይኖር። ስለዚህ ይህንንም መረዳት ያስፈልጋል። እስካሁን ድረስ ምንም አካላዊ ጥቃት አልደረሰብኝም ወይም በአካል አላጠቃኝም ተብሎ ሌሎች የጥቃት ምልክቶችን ወይም ደግሞ ጥቃቶችን ለምሳሌ በገንዘብ ቁጥጥር ሊሆን ይችላል፣ የቃላት ጥቃት ቀደም ሲል እንደጠቀስኩት፣ የስነ ልቦና ጥቃት፣ እነዚህን ችላ ማለት አያስፈልግም ማለት ነው። ሌላው ጥለው የማይወጡበት ምክንያት ያን የፍቅር ግንኙነት ወይም ያን ትዳር ጥቃት ይደርስባቸው የነበረበትን ትዳር ጥለው ለመውጣት ሲሞክሩ ህይወታቸውን ሊያጡ ይችላሉ። አንዲት በፍቅር ግንኙነት ውስጥ ያለች ሊሆን ይችላል፣ በትዳር ግንኙነት ውስጥ ያለች ሴት ያን ግንኙነት ጥቃት ይደርስባት የነበረበትን ግንኙነት ጥላ በወጣች በመጀመሪያዎቹ 6 ወራት ህይወቷን ልታጣ ትችላለች። ስለዚህ እነዚህ 6 ወራት፣ የመጀመሪያዎቹ 6 ወራት እጅግ በጣም ወሳኝ ጊዜያት ናቸው፣ ወይም ደግሞ እጅግ በጣም አደገኛ ጊዜያቶች ናቸው ማለት ነው። ሌላው ደግሞ ተጠቂዎች ከዛ ጥቃት ከሚደርስባቸው ግንኙነት ውስጥ ወይም ትዳር ውስጥ ጥለው የማይወጡት ለልጆቻቸው ህይወት ስለሚፈሩ ነው። እንዲሁም ለሌሎች ቤተሰቦቻቸው ለምሳሌ ለእናት ለአባታቸው፣ ለእህት ለወንድማቸው፣ ለመሳሰሉት የቤተሰብ አካላቶቻቸው ስለሚፈሩ ነው። ሌላው ደግሞ አልታመንም የሚል ይህም ከፍተኛ ፍራቻ የሚቀሰቅስ ነገር ነው። ሌላ ደግሞ እነዚህን መሰል ጥቃቶች ለመፍታት በተቋቋሙ የፍትህ ስርዓቶች ፖሊስ ሊሆን ይችላል፣ በህግ ሊሆን ይችላል፣ ጉዳት እንዲደርስባቸው ሊደረግ ይችላል ማለት ነው። ለምሳሌ አንድ ባልና ሚስት እንደዚህ ባልየው ቤቱን ዘግቶ ሚስትየውን ይደበድባታል። በጣም ትጮኻለች። ጎረቤት ሰምቶ በሩን ለማስከፈት ይታገላል። አልቻሉም። ከዛ ወደ ፖሊስ ጣቢያ ሄዱ። ፖሊስ ጣቢያ ሄደው ሲያመለክቱ ምንድን ነው የተባሉት? እኛ ወንጀል ሲፈጸም ነው የምንመጣው። ስለዚህ ለእነሱ የቤት ውስጥ ጥቃት ወንጀል አይደለም ማለት ነው። እና ወንጀል ሲፈጸም ነው የምንመጣው። ከዛ ደግሞ በባልና ሚስት መካከል አያገባንም። እነዚህን መሰል ንግግሮች ወይም አስተሳሰቦች traumatization by the system ወይም በስርዓቱ መልሶ ጥቃት የደረሰባት ሴት ላይ ጥቃት እንዲደርስ ያደርጋሉ ማለት ነው። ስለዚህ እነዚህ ነገሮች ሴቶች እንደዚሁ ጥቃት እየደረሰባቸው እዛው ህይወት ውስጥ እንዲቀጥሉ ወይም ከዛ ህይወት እንዳይወጡ ያደርጋሉ ማለት ነው። ሌላው ደግሞ ከወጣሁ እኔ ላይ ምን ይደርስብኛል፣ ራሱ አጥቂው ላይ ምን ጉዳት ይደርስበት ይሆን፣ ወይ በጣም ከፍተኛ ፍርድ ይፈረድበት ይሆን፣ ወይ ምን ይደረግ ይሆን በሚል ፍራቻ አያመለክቱም ማለት ነው። ስለዚህ እዛው ጥቃት እየደረሰባቸው ተጠቂዎቹ ይቀጥላሉ ማለት ነው። ጥቃት አድራሾች ምን አይነት ሰዎች ናቸው ብለን ስንመጣ አንደኛ መረዳት ያለብን ነገር ብዙውን ጊዜ ሴቶች ላይ ጥቃት የሚያደርሱ በወሲባዊ ጥቃትም ሊሆን ይችላል፣ ሌሎች አይነት ጥቃቶችን የሚያደርሱ ሰዎች ለአጥቂዎቹ የሚታወቁ ቅርብ የሆኑ ሰዎች ናቸው። ሌላው ደግሞ የአእምሮ ሁኔታቸው የተዛባ ላይሆኑ ይችላሉ። ብዙ ጊዜ እንደሚታሰበው የተዛባ ላይሆን ይችላል። ይህን ጥቃት የሚያደርሱበት ዋና ምክንያት በቃ entitled ስለሆኑ ወይም ያን ጥቃት ለማድረስ መብት ያላቸው መስሎ ስለሚሰማቸው ሊሆን ይችላል። ያው በምናድግበት መንገድ የተነሳ ማለት ነው። ልክ ሌሎች ወንዶች ሴቶች ላይ ጥቃት ሲያደርሱ ሲያዩ እነሱም አጥቂ እየሆኑ ወይም ለአጥቂ ለመሆን እየተዘጋጁ እንደሚያድጉት ሁሉ ሴቶችም በወንዶች ሌሎች ሴቶች ጥቃት ሲደርስባቸው ካዩ ተጎጂ ለመሆን አይምሯቸው እየተዘጋጀ ወይም በዛ መንገድ እየተቀረጸ ነው የሚሄደው ማለት ነው። Abuse ወይም ጥቃት ሂደቶች አሉት። የጥቃት ሂደቶች አንደኛ tension building phase ወይም ደግሞ ውጥረትን የመገንባት ሂደት ነው። በዚህ ጊዜ ተጎጂው ወይም ደግሞ ተጠቂዋ ምን ለማድረግ ትሞክራለች? አጥቂውን ንዴቱን ለመቆጣጠር ወይም ደግሞ ንዴቱን ለማብረድ ትሞክራለች ማለት ነው። ሌላው ደግሞ incident phase የሚባል አለ፣ ወይም ደግሞ ጥቃቱ የሚደርስበት ወይም የሚፈጸምበት ሂደት ነው። ጥቃቱ እዚህ ጋር በነገራችን ላይ ማወቅ ያለብን ነገር ቀጥታ አካላዊ መሆን የለበትም። ስሜታዊ ሊሆን ይችላል፣ brain washing ሊሆን ይችላል። ማለትም እነሱ በሚፈልጉት መንገድ አንድን ሰው አይምሮውን በሆነ ነገር መሙላት። ሌላው ደግሞ ተጎጂዋን ዋጋ የሌላት ወይም እማትረባ አርጋ ራሷን እንድታስብ ማድረግ ሊሆን ይችላል። ቀጥሎ ደግሞ የሚመጣው the honeymoon phase የሚባለው ነው፣ ወይም የጫጉላ ሂደት እንበለው። በዚህ ሁኔታ ውስጥ ደግሞ አጥቂው ምንድን ነው የሚያሳየው ነገር? እፍረት እንደተሰማው ባደረገው ነገር እንደተጸጸተ፣ ከዛ በኋላ ደግሞ ይቅርታ ወደ መጠየቅ ይሄዳል ማለት ነው። እዚህ ጋር ልክ ይህንን ሲያደርግ ተጠቂዋ ወይም ተጎጂዋ ምን ታደርጋለች? ይቅርታ ታደርጋለች። ምክንያቱም ምንድን ነው የሚሰማት? በፊት ያጣችውን ኃይል ተመልሳ እንዳገኘች ነው የሚሰማት። ይህም አንደኛ ከዛ ጥቃት ከሚደርስባት ግንኙነት ወይም ደግሞ ትዳር ውስጥ እንዳትወጣ የሚያደርግ ነገር ነው። በነገራችን ላይ ልክ እዚህኛው ደረጃ ላይ ተጎጂዋ ወይም ተጠቂዋ ጥቃት እንደደረሰባት ራሷን ትክዳለች ማለት ነው። ሌላው ደግሞ cognitive dissonance የሚባል ነገር አለ። ይህም ምን ማድረግ ነው? ተጎጂዎች ራሳቸው ላይ የሚደርሰውን ጥቃት አሳንሰው ማየት። ሌላው ደግሞ እንዴ ከዚህ የባሰ ነገር እኮ አለ በማለት እራሳቸው ላይ የደረሰውን ነገር ለማጣጣል መሞከር። ይህን ሲያደርጉ በነገራችን ላይ ሁለት የተለያየ አስተሳሰብ ባይምሯቸው ይዘዋል ማለት ነው። አንደኛ የደረሰባቸው ነገር ልክ እንዳልሆነ ያውቃሉ፣ ወይም ልክ እንዳልሆነ የሆነ ስሜት ይሰማቸዋል። ነገር ግን ያን ስሜት ለመቃወም የሚያደርጉት ነገር ነው ማለት ነው cognitive dissonance። ይሄ በሙሉ ከምን ውስጥ ነው የሚካተተው? ለምን ጥቃት የደረሰባቸው ወይም ጥቃት የሚደርስባቸው ሴቶች ከዛ ጥቃት ከሚደርስባቸው ግንኙነት ውስጥ ለምን አይወጡም የሚለው ውስጥ ነው የሚካተተው።